ጤና ይስጥልኝ አቲዋናን ቻይንኛን በአማርኛ እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ daily Chinese words በዚህኛው ክፍል የምናይ ይሆናል። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘውን subscribe button ኑን በመጫን ቤተሰብ ሁኑ። በየጊዜ upload የማደርገው ቻይንኛን በአማርኛ lesson ኦች እናንተ ጋር እየደረሱ የሚያስተምራችሁ ይሆናል። አመሰግናለሁ። ዛሬ ላይ የምናየው daily የምንጠቀማቸውን የቻይንኛ ቃላት አጻጻፋቸውንና እነዛ ቃላት ውስጥስ ምን አለ፣ pronunciation ኑ ምን ይመስላል፣ ትርጉሙ ምን ይመስላል፣ character ኡን ደግሞ እንደዚሁ ስናይ እንዴት ነው recognize ማድረግ የምንችለው የሚለውንም እንደዚሁ የምናይ ይሆናል ማለት ነው። ምክንያቱም ቋንቋውን መናገር ችለን character ኡን ወይም የሚጻፈውን ጽሁፉን ግን recognize ቢያንስ recognize ማድረግ አይተን ማወቅ ካልቻልን ትንሽ ትርጉም ያሳጣል ማለት ነው። ትንሽ የተወሰነ ቋንቋውን መናገር ከቻልን ጽሁፉንም እንደዚሁ የተወሰነ ብንችል more meaningful ያደርገዋል። ዛሬ ላይ የተወሰኑ እነዚህን ቃላትን daily ሁል ጊዜ ቻይናዎች የሚጠቀሙትን ከቻይናዎች ጋር ብንሆን ምናልባት በስራ ምክንያት ሆነ በትምህርት አንድ ላይ ስንሆን የምንጠቀማቸውን ወይ እነሱ የሚጠቀሟቸውን እነዚህን ቃላት የምናይ ይሆናል። ለምሳሌ ይሄኛው word 吃口字旁 pronunciation ኑ የመጀመሪያ tone ነው። 吃吃吃 መብላት ነው። መብላት ነው። ትርጉሙ መብላት ነው። መብላት ሲሆን ይሄኛው character ሁለት part አለው። ይሄኛው character ሁለት part አለው። በሌላ color በሌላ ቀለም ባሳያችሁ በዚህ በኩል ያለው ይሄኛው 口字旁 እንላለን። 口字旁 እዚህ ጋር 偏旁 ነው። 口字旁 ማለት አፍን ነው የሚያመለክተው። ምክንያቱም ስንበላ አፍን እንጠቀማለን፣ አፍን እንጠቀማለን። ይሄኛው ደግሞ pronunciation ነው የሚያመለክተው ማለት ነው። Pronunciation ያመለክታል። እነዚህን እያንዳንዱን አሁን ለብቻው ብንጽፍ ለብቻው የ stroke order ኡን 口字旁 አንድ ሁለት እንደዚች ይመጣል። ይሄኛው 口口 እንላለን። ነገር ግን ከዚህኛው character ጋር አንድ ላይ ሲሆን እንደ radical ነው ማለት ነው። 口字旁吃吃吃 እንላለን ማለት ነው። እንደዚሁም ለምሳሌ 吃饭 ምግብ መብላት፣ 吃饭饭 ምግብ ነው። 饭 ምግብ ነው። 吃饭饭 ይሄኛው character ይሄኛው radical ደግሞ ምግብን ነው የሚያመለክተው ማለት ነው። ይሄኛው character ከ character ኡ መጀመሪያ ላይ ይሄኛው character ካለ ምግብን ነው የሚያመለክተው ማለት ነው። ምግብ የሚበላ ነገር መሆኑ ነው። ይሄኛው ደግሞ pronunciation ነው። Pronunciation 饭饭饭饭 ማለት ምግብ ማለት ነው። ምግብ ምግብ ነው። ስለዚህ ይሄኛው character ሲሆን ሁልጊዜም ከቀኝ በኩል ያለው በሌላ character ከእንደገና ይሄኛው character ካለ ምግብ ነው ማለት ነው። ለምሳሌ ስለ ምግብ ቤት ሊሆን ይችላል፣ ስለ ምግብ ሊሆን ይችላል። ሌላኛው character ኖሮ ይሄኛው character ካለ ግን ከምግብ ጋር እንትን የተያያዘ መሆኑን ያሳያል ማለት ነው። ለምሳሌ እነዚህ ሁለቱን ቃላትን አንድ ስናደርግ ይሄኛው መብላት ነው፣ 吃 መብላት ነው፣ 饭 ምግብ ነው። 吃饭 ምግብ መብላት፣ ምግብ መብላት። ለምሳሌ ይሄኛውን ሁለቱን ቃላትን ከዚህ በፊትም ብለናል። ቃላት በቻይንኛ ቋንቋ ቃላትን ከቃላት ጋር ስናዋህድ ሌላ ቃል ነው የሚፈጥሩት። አንድን ቃል ከሌላ ቃል ስናዋህድ ሌላ ቃል ነው የሚፈጥሩት። ለምሳሌ ከነዚህ ከሁለቱም ሌላ ቃል ለመፍጠር 吃饭吃饭吃饭 ምግብ መብላት ማለት ነው። ምግብ መብላት፣ ምግብ መብላት። ስለዚህ ይሄኛውን ቃል ከዚህኛው ቃል አደረግን ሌላ ቃል ፈጠርን ማለት ነው። ሌላም እንደዚሁ 请请 ይሄኛው 言字旁 እንላለን። ከዚህ በፊት አይተናል። ይሄ radical ከማውራት ጋር በተያያዘ ነው። ከማውራት ጋር በተያያዘ የምንጠቀመው ነው። ሌላኛው part ደግሞ ይሄኛው pronunciation ነው። Pronunciation ነው። 请请请 እባኮን ማለት ነው። 请吃饭 እባኮን ይብሉ ማለት ነው። 请 እባኮን ማለት ነው። እባኮን ማለት ነው። ወይም በእንግሊዝኛው please please፣ ሁል ጊዜ please የምንለው ማለት ነው። ያ please የምንለው ማለት 请请 እንላለን። 请 ከዛ ለምሳሌ እነዚህን አንድ ላይ ብናደርግ ሌላ phrase ነገር እንፈጥራለን ወይም ሀረግ እንፈጥራለን ማለት ነው። ለምሳሌ 请请吃吃饭请吃饭。 አያችሁ፣ እዚህ ጋር tone ኦቹንም ማወቅ ይኖርባችኋል። 请吃饭 ማለት እባኮን ይብሉ ማለት ነው። 请吃饭 እባኮን ይብሉ ወይም እባኮን ይብሉ ማለት ነው። 请吃饭 እባኮን ይብሉ ማለት ነው። እባኮን ይብሉ ማለት ነው። 请吃饭，请吃饭，请吃饭，请吃饭 እባኮን ይብሉ ማለት ነው። ስለዚህ እዚህኛው character ላይ ምንድን ነው 请 የሚለው? ይሄኛው character ላይ ሁለት እንትኖች አሉ። ይሄኛው ከማውራት ጋር ነው። 请 ስንል እያወራን ነው ማለት ነው። እያወራን ነው ማለት ነው። የሆነ ሰው ወይም request እያደረግን ነው ማለት ነው፣ የሆነ ነገር ለማድረግ። ይሄኛውም 言字旁 እንላለን። ከማውራት ጋር በተያያዘ የምንጠቀመው part ነው። ይሄኛው ካለ የሆነ ከማውራት ጋር በተያያዘ ነው እንትን የምንለው ማለት ነው። እቺ እዚህ ጋር ስናይ ይሄኛው part ማለት ነው ከወሬ ጋር ከማውራት ጋር በተያያዘ ነው። ነገር ግን ቀጥሎ ያለው ይሄኛው ሁለተኛው part pronunciation ነው። ይሄኛው part pronunciation ነው። እሱ part pronunciation ነው። እሱ እንዴት ነው? መጀመሪያ ሁለቱን horizontal ከጻፍን በኋላ vertical እናደርጋለን። Horizontal አለ፣ እዚህ ጋር ደግሞ 玉字旁 አለ ማለት ነው። 请 ይሄኛው pronunciation ነው። ይሄኛው pronunciation ነው። ሶስተኛ tone ነው። ሶስተኛ tone ነው። ከዚህ በፊት ስለ tone ኦች አይተናል። አያችሁ፣ ይሄኛው V የሚመስል አለ፣ ወደ ታች ወረድ የሚል አለ፣ ቀጥ ብሎ የሚሄድ አለ፣ ወደ ላይ ከፍ የሚል አለ። ሌሎች ደግሞ zero tone የምንላቸውን ደግሞ እንደዚሁ አሉ። ይሄኛው ሶስተኛ tone ነው ያለው ማለት ነው። ይሄኛው ሶስተኛ tone አለው። እንዲሁም ሌሎቹንም እንደዚሁ ብናይ እነዚህ ሁል ጊዜ especially ቻይና ሀገር ስትሆኑ ሁል ጊዜ የምታዩቸው ቃላት ናቸው። እነዚህ more ብትገናዘቡ more ጠቃሚ ይሆናል። 月月月 ጨረቃ ማለት ነው፣ ወይም ወር ማለት ነው። 月 ጨረቃ ወይንም ወር ማለት ነው። ጨረቃ ጨረቃ ወይም ወር ወር ማለት ነው። ለምሳሌ 月亮 ይሄኛውን character ለጨረቃም ይሆናል ለወርም ይሆናል ማለት ነው። ለወርም ይሆናል። ነገር ግን ጨረቃን ለብቻው እንትን ስንል፣ ለብቻው ስንጠራ 月亮月亮 ብለን መጥራት እንችላለን፣ ወይም 月亮 ብለን pronounce እናደርጋለን። 月亮። ነገር ግን ለምሳሌ ይሄኛውን ከዚህ በፊት አይተናል። 一 አንድ ነው። 一 አንድ ነው። 月月一月一月 ማለት አንድ ወር ማለት አይደለም፣ አንደኛ ወር ማለት ነው። ያ ማለት January ማለት ነው፣ ጥር ማለት ነው። ጥር January ወይም ጥር ማለት ነው። ጥር ማለት ነው። January 一月二月 እንደዚህ February 二月二月二月 እንደዚሁም የካቲት ማለት ነው። 二月 የካቲት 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 ማለት ነው። 一月二月三月四月 እያልን እስከ 12 እንሄዳለን ማለት ነው። እስከ 12 一月二月三月四月五月六月七月八月九月10月11月12月 እያልን እስከ December እንሄዳለን ማለት ነው። እንደዚህ እየጠራን በቻይንኛ እንደዚህ ቁጥር እናስቀምጣለን፣ ከዛ ወር ቁጥር እናስቀምጣለን፣ ወር። ልክ እንደኛው ለምሳሌ ጥር፣ የካቲት፣ መጋቢት እያልን እንደምንጠራው ሁሉ እዚህ ጋር የመጀመሪያ ወር፣ ሁለተኛ ወር፣ ሶስተኛ ወር፣ አራተኛ ወር እያልን ነው የምንለው ማለት ነው። በእኛ September ወይም መስከረም አንደኛ ወር ሲሆን በቻይና ወይም international በሌሎቹ January ወይም ጥር የመጀመሪያ ወር ነው። ስለዚህ አንድ ብለን ከዛ ከጥር ነው የምንጀምረው ማለት ነው። አንድ ብለን ከጥር እንጀምራለን። እንደዚሁም በመቀጠል 月 ካልን በመቀጠል እንደዚሁም ፀሐይስ በቻይንኛ ምን ትባላለች? ወይንም ከዛ በተያያዘ ቻይናዎች ደግሞ እሱን የፀሐይን character ከምን ጋር አያይዘው ይጠቀማሉ? ይህንን በዝርዝር የምናየው ይሆናል። ጨረቃ ብለናል። ይሄኛው ደግሞ 日日日 pronunciation ኑ 日 አራተኛ tone ነው። 日日 በቻይንኛ R ወይም በ pinyin በምንለው ስናነበው R ዥ ዥ ብለን ነው pronounce የምናደርገው።
ከ I ጋር ሲሆን ግን 日 ይሄኛው አራተኛ ጾም ፀሐይ ማለት ነው። ፀሐይ ፀሐይ ማለት ነው። 日日። ለምሳሌ ይሄኛውን character ከዚህኛው ጋር ብናደርግ ምን አይነት ትርጉም ይሰጣል ነው። ይሄኛውን word ከዚህኛው ጋር ስናደርግ ለምሳሌ አንድ ፀሐይ አለች፣ ፀሐይ አለች፣ እንደዚሁ ጨረቃ አለ፣ ጨረቃ አለ። ይሄኛውን word ምን እንዳልን? 明明明天 ነገ ማለት ነው። 明天 ነገ ነገ ማለት ነው። ይሄኛው ከምን አይነት concept ነው የመጣው? አንድ ፀሐይ እዚህ ጋር አለ፣ ሌላ ደግሞ ሁለተኛ ደግሞ ጨረቃ አለ። ስለዚህ አንድ ቀን አንድ ጨረቃ ደግሞ ሌሊትን ነው የሚያመለክተው ማለት ነው። አንድ ጨረቃ ወይም አንድ ቀን አንድ ይሄ ሙሉ ይሄ ፀሐይ የሚታይበት ግማሽ ቀኑ ማለት ነው። ከዛ ሙሉ ሌሊቱ ሲደመር አንድ ቀን ነገ ማለት ነው። ስለዚህ ይሄኛውን ቀንና ሌሊት ስናልፍ ነገ ነው የምናየው ማለት ነው። ነገ ነው የምናየው። ስለዚህ እዚህ ጋር ትርጉሙ የሚያሳየው ምንድን ነው? ነገ ለማለት ጨረቃ ፀሐይ ስትደመር ጨረቃ ነገ ማለት ነው። ነገ ማለት ነው። እንደዚሁም ትናንትና ማለት እንደዚሁም አንድን ፀሐይ ብቻ ነው የምንጠቀመው ማለት ነው። ትናንትና ማለት አንድን ፀሐይ ብቻ ነው የምንጠቀመው። ለምሳሌ እዚህ ጋር ብታዩ 昨天昨天昨天 ትናንት ማለት ነው። ወይም ትናንትና ትናንትና ማለት ነው። 昨天። ስለዚህ እዚህ ጋር ፀሐይ ስትኖር 日 የሚለው ይሄኛውን ፀሐይ ስትኖር የራሱ የሆነ ትርጉም የሚሰጥ ነገር አለ። ምክንያቱም ከቀን ጋር ከፀሐይ ጋር በተያያዘ ትርጉም ይሰጣል ማለት ነው። ነገ ለማለትም እንደዚሁ ይሄኛውን እንጠቀማለን። ቀን ለማለትም ለምሳሌ ቀን ለማለት ሰኞ፣ ማክሰኞ፣ እሮብ ለማለት ለምሳሌ 星期几 ለምሳሌ 星期日 እንላለን። ይሄኛው 星期日 የፀሐይ ቀን ወይም Sunday ማለት ነው። የፀሐይ ቀን ወይም Sunday ማለት ነው። እንደዚሁም የሳምንቱ ቀናት ሰኞ ለማለት 星期一፣ 星期二 ለምንለውም እንደዚሁ ከነዚህ ጋር በተያያዘ እንትን አለው ማለት ነው። ለምሳሌ 星期一፣ 星期一 星 ስንጽፍ ፀሐይ አለች ማለት ነው። ከዛ በኋላ ሌላኛው ይሄ pronunciation ነው። ሌላ ይሄ pronunciation 星星 ፀሐይ ወይም ኮከብ ማለት ነው። ኮከብ አያችሁ እዚህ ጋር ፀሐይ ወይም 星 ፀሐይ ወይም ኮከብ ማለት ነው። ፀሐይ ወይም ኮከብ ማለት ነው። ፀሐይ ከኮከቦች አንዱ ስለሆነ ኮከብ ኮከብ ማለት ነው። 星星 ስለዚህ 星期一፣ 星期二፣ 星期四 ሰኞ፣ ማክሰኞ፣ ሮብ እያልን እንትን የምንጠቀመው ማለት ነው። ስለዚህ ጨረቃም ሲኖር ከወራት ጋር በተያያዘ ነው። 日 የሚለው ደግሞ ሲኖር ደግሞ ከቀናት ጋር በተያያዘ ነው። ለምሳሌ ዛሬ ቀን ለምሳሌ 20 ማለት June 29 ነው እንበል ወይም June 29 ነው 28 ነው እንበል። ለምሳሌ 7月 June ማለት ስድስተኛ June ስድስተኛ ወር ነው። 6月6月6月28 28日 አያችሁ፣ 6月28日 ይህ ማለት ሰኔ 28 ማለት ነው። 28 ማለት ነው። 日 የሚለውን ስንጠቀም ቀኑን እንትን እያልን ነው ማለት ነው። ቀኑን እንትን እያልን ነው ማለት ነው። ቀኑን እየነገርን ነው። ስለዚህ ቀናትን ስንጠቀም ስለ ቀናት ስናወራ፣ ስለ ወራት ስናወራ ደግሞ ከጨረቃ ጋር እናያይዛለን ማለት ነው። ዛሬ ላይ ያዘጋጀሁት ይህንን ይመስላል። እስካሁን ስለተከታተላችሁ አመሰግናለሁ። በሚቀጥለው እንደዚህ ይህንና የመሳሰሉትን lesson ኦችን እያዘጋጀሁ እንደዚሁ እናንተ ጋር አደርሳለሁ። እስካሁን ስለቆያችሁ እና ከኔ ጋር አብራችሁ ስለቆያችሁ አመሰግናለሁ። Subscribe አድርጋችሁ ቤተሰብ ካልሆናችሁ ከታች የሚገኘውን subscribe button በመጫን ቤተሰብ ሁኑ። በየጊዜ እንደዚሁ upload የማደርገው ቻይንኛም በአማርኛ እናንተ ጋር ይደርሳል። በሚቀጥለው በሌላኛው lesson እስከማገኛችሁ ደህና ሁኑ። Peace out.